ደርግና የአየር ኃይሉ ጀነራል ትዝታዎች ክፍል 8። በአገር ቤት የነበረው ወቅታዊ የፖለቲካ ሁኔታ፣ ኢህአፓ ከሌሎች ድርጅቶች ጋር የፈጠረው ቅራኔ። የኢህአፓ ድርጅት የጊዜያዊ ወታደራዊ መንግስት ደርግ በመስከረም 1967 ዓመተ ምህረት ስልጣን እንደያዘ ብቅ ካሉና የህቡዕ ፖለቲካ ድርጅቶች መካከል አንዱ ነበረ። ይህ ድርጅት በሀገር ውስጥ ተመስርቶ ሰፊ እንቅስቃሴ ሲያደርግ በመቆየቱ ብዙ ተከታዮች በተለይም ከወጣቱና ከተማረው ህብረተሰብ ክፍል አፍርቶ ነበረ። በሌላ በኩል የኢትዮጵያ አብዮት እንደፈነዳ ሌሎች የፖለቲካ ድርጅቶች ከውጭ ሀገር ተመስርተው የቆዩና ወደ ኢትዮጵያ የመጡ እንዲሁም በዚያኑ አካባቢ ሀገር ውስጥ የተመሰረቱ ድርጅቶች ብቅ ብለው መንቀሳቀስ ስለመጀመራቸው ቀደም ሲል ተገልጧል። ከዚያም ደርግ ከፖለቲካ ድርጅቶቹ ጋር አብሮ ለመስራት በመወሰኑና ህዝቡንም ለማንቃት ለማደራጀት እንዲቻል የህዝብ ድርጅት ጊዜያዊ ጽሕፈት ቤት ሲያቋቁም አብዛኛዎቹ የፖለቲካ ድርጅቶች ጥሪውን ተቀብለው ከደርግ ጋር ለመስራት ሲስማሙ ኢህአፓ አፈንግጦ እንደቀረም ይታወሳል። ኢህአፓ አብዮቱን ወታደሩ ሊመራው አይችልም ወይም አይገባም የሚል መሰረታዊ አቋም ስለያዘ ደርግን መቃወም የጀመረው ገና ከጠዋቱ ነበረ። ከዚህ የተነሳ ከደርግ ጋር ለመስራት ወስነው የመጡትን የፖለቲካ ድርጅቶች ሁሉ በአንድ ላይ ከደርግ ጋር በመፈረጅ ባንዳ ምሁራን ብሎ በመሰየም ሊቃወማቸው ተነሳ። ኢህአፓ ከደርግ ጋር ለመስራት ከወሰኑት ከሁሉም የፖለቲካ ድርጅቶች ቅራኔ ቢኖረውም ከእነርሱ መካከል በከፍተኛ ደረጃ የሚቃወመው እንደ ዋነኛ ጠላት አድርጎ የፈረጀው ከውጭ የመጣውን መኢሶን የተባለውን የፖለቲካ ድርጅት ነበረ። የኢህአፓና የመኢሶን ቅራኔ ጥንስስ የድርጅቶቹ አመራሮች አውሮፓ ተሰብስበው ሲወያዩ በኢትዮጵያ አብዮት ሂደትና በፓርቲ ምስረታ ላይ በነበራቸው ልዩነት እንደነበር ይነገራል። ኢህአፓ የኢትዮጵያ ወቅታዊ ሁኔታ የፖለቲካ ለውጥ ለማካሄድ አመቺ ነበር ሲል፣ መኢሶን ደግሞ በቅድሚያ ህዝቡን ማንቃትና ማደራጀት ያስፈልጋል የሚል አቋም ነበረው። በዚህ ሂደት ላይ የኢትዮጵያ አብዮት በ1966 ዓመተ ምህረት ላይ ፈንድቶ ደርግ ባልተጠበቀ ሁኔታ የዘውዱን ስርዓት አስወግዶ ስልጣን ያዘ። ከአብዮቱ ፍንዳታ በኋላ በሁለቱ ድርጅቶች መካከል የነበረው ቅራኔ ወደ ከፍተኛ ደረጃ አደገ። በተለይ መኢሶን አብዮቱ እንደፈነዳ ወደ ሀገር ቤት በመመለስና የድርጅቱን እንቅስቃሴ በማስፋፋት የኢህአፓን ተደማጭነት እየሸረሸረው ስለሄደ ለቅራኔው መስፋፋት አይነተኛ ምክንያት ሆኖ ነበረ። ከዚህ በተጨማሪ መኢሶንና ሌሎችም ድርጅቶች ከደርግ ጋር ተሰልፈው የመንግስትን ኃይልና ድጋፍ በማግኘታቸውና ለኢህአፓ የፖለቲካ ስልጣን መያዝ እንቅፋት ናቸው ብሎ ድርጅቱ ስለፈረጃቸው ሁሉንም ለመቃወም ተነሳ። ከዚህ አኳያ ኢህአፓ በአንድ በኩል ደርግ ውስጥ ባሉ አባሎቹና ሰራዊት ውስጥ ባፈራቸው ተከታዮቹ ወታደራዊ መንግስትን ለማዳከም ሲሞክር፣ የፖለቲካ ድርጅቶቹን ደግሞ አባሎቻቸውን በማስፈራራትና ግድያን በማካሄድ የማፍረስ እርምጃ ጀመረ። የኢህአፓ አመራሮች በደርግ ውስጥ ትልቅ እንቅፋት ሆኖ ያገኙት አንደኛ ምክትል ሊቀመንበር መንግስቱን ስለነበረ እርሱን ለማስወገድ ውሳኔ አሳልፈው ጊዜና ቦታ ብቻ ነበር የሚጠብቁት። በሌላ በኩል በአዲስ አበባ የተጀመረው ግድያ ከጊዜ ወደ ጊዜ እየተስፋፋ ሄዶ ሽብሩ በክፍለ ሀገር ከተሞችም ተቀጣጠለ። ግድያው ቀን በቀን ስለሚካሄድና መቆጣጠርም ስላልተቻለ ህብረተሰቡ በመንግስት ላይ ያለው እምነት እየተሸረሸረ ሄደ። በወቅቱ ይህ ፖለቲካዊ የግድያ ሽብር ከመስፋፋቱ የተነሳ በከተሞች ውስጥ በተለይም ምሽት ላይ በአዲስ አበባ ከተማ የሚሰማው የተኩስ ድምፅ ሁኔታውን ልክ የከተማ ሰርጎ ገብ ውጊያ የሚካሄድ አስመስሎት ነበረ።
መጀመሪያ ላይ ግጭቱ ይካሄድ የነበረው በአመዛኙ በሕዝብ ድርጅት ጽሕፈት ቤት በተሰባሰቡ የፖለቲካ ድርጅቶች በተለይም በመኢሶንና ወዝሊግ በአንድ በኩል፣ ኢህአፓ በሌላ በኩል በመሆን ነበረ። በዚህ ወቅት ኢህአፓ ካስገደላቸው የሕዝብ ድርጅት ጽሕፈት ቤት ሰዎች መካከል የመኢሶኑ ዶክተር ፍቅሬ መርዕድ አንዱና ታዋቂው ነበረ። ኢህአፓ በተጨማሪ ለአብዮቱ አጋር የሆኑትን የሠራተኛ ማኅበር መሪዎችን፣ የሕዝባዊ ድርጅቶች መሪዎችን፣ የቀበሌ ተመራጮችን በመግደል የአብዮቱንና የደርግን እንቅስቃሴ ለመግታት ሞከረ። በዚህ ወቅት የአዲስ አበባ ከተማ ሕዝብ በተለይም ሕዝባዊ ድርጅቶች ሰላማዊ ሰልፍ በመውጣት አስታጥቁን፣ አታስጨርሱን ብለው መጠየቃቸው የሚታወስ ነበረ። በከተማ ውስጥ የሚካሄደው ግድያ ከመስፋፋቱ የተነሳ በአንድ ወቅት በደርግ ስብሰባ ላይ እዚህ ሀገር ምን እየተካሄደ ነው? እኛስ ለሕይወታችን ምን ዋስትና አለን? በማለት ብዙ የደርግ አባላት ጠይቀን ነበረ። ሆኖም በፖለቲካ ድርጅቶች መካከል የነበረው ሽኩቻ እየተባባሰ በመሄድ ግድያው ጨመረ እንጂ አልተገታም። ኢህአፓ በኮሎኔል መንግስቱ ላይ ያደረገው የግድያ ሙከራ። መስከረም 13 1969 ዓመተ ምህረት ኢህአፓ በኮሎኔል መንግስቱ ላይ የግድያ ሙከራ አደረገ። ሙከራው የተደረገው ኮሎኔል መንግስቱ ቢሮ አምሽቶ ከምሽቱ ወደ 1 ሰዓት ላይ ከታላቁ ቤተ መንግሥት ተነስቶ ወደሚኖርበት ወደ አራተኛ ክፍለ ጦር እያመራ ሳለ ነበረ። የግድያ ሙከራው የተደረገው በሻዕቢያ ጀብሃ በሰለጠኑ ሰዎች አማካኝነትና ተባባሪነት በቅድሚያ በተካሄደ ጥናት ሲሆን የተመረጠውም ስፍራ አራተኛ ክፍለ ጦር ግቢ ከመድረሱ በፊት ባለው ብቸኛ ጎዳና ላይ ነበረ። በዚህ መሠረት አብዮት አደባባይ፣ አሁን መስቀል አደባባይ ላይ የደብረ ዘይት መንገድና ወደ ለገሃር የሚያመራው ጎዳና የሚገኝበት መስቀለኛ ስፍራ ላይ ገዳይ ምድቦች ከመንገዱ ግራና ቀኝ በመጠባበቅ የኮሎኔል መንግስቱ ላንድሮቨር መኪና ስፍራውን ስታቋርጥ ተኩስ ከፈቱ። በዚህ ሁኔታ በአካባቢው ሊንቀሳቀስ የሚችለውን ሕዝብ ለማደናገር በተለያዩ ስፍራዎች ላይ የተጠመዱ ፈንጂዎች እንዲፈነዱ ተደረገ። የዚያን ዕለት በወቅቱ ቤት ስለነበርኩኝ ፍንዳታውን ሰምቼ ከቤት እንደወጣው አስታውሳለሁ። ይሁንና በጊዜው በከተማ ውስጥ የተኩስ ድምፅ መሰማት የተለመደ ስለነበረ ፈንጂው ምናልባት ይህንን ሁኔታ የበለጠ ለማባባስና ሕዝቡን ለማሸበር የተደረገ እንደሆነ በመገመት ወደ ቤቴ ተመለስኩኝ። የደርግ ሊቀመንበር የነበሩት ብርጋዴር ጀነራል ተፈሪ በንቲ በጊዜው የሚኖሩት እኔ ከምኖርበት አፓርትመንት አጠገብ በሚገኝ ቪላ ቤት ውስጥ ስለነበረ በዚያን ሰዓት ቤታቸው ነበሩ። በኮሎኔል መንግስቱ ላይ የግድያ ሙከራ ስለመደረጉ የሰማሁት ከሌሊቱ 6 ሰዓት አካባቢ ሲሆን በዚያን ጊዜ ኮሎኔል መንግስቱ ቆስሎ ጦር ኃይሎች ሆስፒታል ሕክምና ላይ ነበረ። ይህንን ዜና ሰምተን እኔና ኮሎኔል ተስፋዬ ገብረ ኪዳን ወደ ጦር ኃይሎች ሆስፒታል ስንሄድ ኮሎኔል መንግስቱ ሕክምና ተደርጎለት በደህና ሁኔታ ላይ ሆኖ አገኘነው። የሕክምና ሰዎች እንደገለጹልን በግድያ ሙከራው ኮሎኔል መንግስቱ ጭኑ ላይ በጥይት ተመትቶ ወደ ሆስፒታል እንዳመጡትና እዚያም የሆስፒታሉ ቀዶ ጥገና ሐኪም ወይም surgeon ዶክተር ግዛው ፀሐይ ጥይቷን በቀዶ ሕክምና ስላወጧት በጊዜው ኮሎኔል መንግስቱ ምንም የጤና ችግር እንደሌለበት ነገሩን። በማግስቱ ኮሎኔል መንግስቱ በሥራ ገበታው ተገኝቶ ከሁለቱ ሊቀመናብርት ጋር ሆኖ በቴሌቪዥን በመታየት የኢህአፓ ግድያ ሙከራ ሙሉ በሙሉ መክሸፉን ሕዝብ እንዲያውቀው አደረገ። ኮሎኔል መንግስቱ ከግድያ ሙከራው ሊያመልጥ የቻለው ላንድ ሮቨሩ ላይ ተኩስ እንደተከፈተ ሾፌሩ ፍጥነቱን ጨምሮ በቀጥታ በቅርብ ወደሚገኝ አራተኛ ክፍለ ጦር በማምራትና የበር ዘቦቹን ጥሶ ወደ ግቢው በመግባቱ ነበረ። በተኩስ ሩምታው የመኪናዋ ጎንና የፊት መስተዋቶች የተሰባበሩ ሲሆን መኪና ውስጥ ከነበሩ ሰዎች መካከል በጥይት የተመቱት ኮሎኔል መንግስቱና አንድ አጃቢያቸው የአስር አለቃ ዮሐንስ ብቻ ነበሩ። በኋላ በተገኘው የደህንነት መረጃ መሰረት የገዳይ ቡድኑ ከሻዕቢያ የኤርትራ ተገንጣይ ቡድን ተመልምሎ እንደተላከ፣ መሳሪያዎቹ ደግሞ ከሰንዳፋ የፖሊስ ማሰልጠኛ ጣቢያ የተሰረቁ መሆናቸው ተረጋግጧል። በፖሊስ ሰራዊት ውስጥ በኢህአፓ የተመለመሉ ሰዎች መኖራቸው የታወቀ በመሆኑና የግድያ ሙከራው ደግሞ በሻዕቢያ በመደረጉ ኢህአፓና ሻዕቢያ የቀረበ ግንኙነት እንደነበራቸው ለማረጋገጥ ተችሏል። ይሄውም ኮሎኔል መንግስቱ ለኢትዮጵያ አንድነት የጸና አቋም ያለው ብሔረተኛ ሰው ነው እየተባለ ስለሚነገርና በወቅቱ በአንድ በኩል ሻዕቢያ የእርሱን መወገድ አጥብቆ ይፈልግ ስለነበረ፣ በሌላ በኩል ደግሞ ኢህአፓ ለራሱ ዓላማ የኮሎኔል መንግስቱን መገደል ስለሚፈልግ የሁለቱ ድርጅቶች ፍላጎት ተመሳሳይ ሆኖ ነበረ። ከጊዜ በኋላ የኢህአፓ አመራር አባል የነበረው ክፍሉ ታደሰ ያ ትውልድ በሚለው የኢህአፓ ታሪክ መጽሐፍ ውስጥ ኮሎኔል መንግስቱ ከህዝብ ድርጅት ጽሕፈት ቤት ጋር በመሆን ኢህአፓን ለማጥፋት በመነሳቱ ድርጅታቸው እርሱንና ከደርግ አባሎች ኮሎኔል ተካ ቱሉንና ሻለቃ ጌታቸው ሽበሺ እንዲገደሉ መወሰኑን በይፋ ጽፏል። ከዚህ የግድያ ሙከራ በኋላ ነበረ በኢህአፓ ላይ የተጠናከረ ዘመቻ መካሄድ የተጀመረው። በመሰረቱ የኢህአፓን ፖለቲካዊ እንቅስቃሴ ለመቀነስና ብሎም ድርጅታዊ ህልውናውን ለማዳከም እርምጃ መወሰድ የተጀመረው የህዝብ ድርጅት ጊዜያዊ ጽሕፈት ቤት እንደተቋቋመና ኢህአፓ አብሬ አልሰራም ብሎ መድረኩን ጥሎ ከሄደ በኋላ ነበር ማለት ይቻላል። ከዚያም የቅራኔው ደረጃ እየጨመረ ሲሄድ በኢህአፓ ላይ የሚወሰደው እርምጃም መጠነ ሰፊና አገር አቀፍ ይዘት ያለው እንዲሆን ተደርጓል። በዚህ ውስጥ በህዝብ ድርጅት ጽሕፈት ቤት የተሰባሰቡት የፖለቲካ ድርጅቶች የመንግስትን መከታ በመጠቀም ኢህአፓን ለማጥቃት ከፍተኛ ድርሻ ነበራቸው። ይሁንና ኢህአፓ በኮሎኔል መንግስቱ ላይ ግድያ ሙከራውን እስኪያደርግ ድረስ የፖለቲካ ድርጅቱን በተመለከተ በደርግ ውስጥ ቁርጥ ያለ አቋም ተወስዷል ለማለት ያስቸግራል። ለዚህም ዋናው ምክንያት ኢህአፓ በደርግ ውስጥ የመለመላቸው ሰዎች ስለነበሩ የድርጅቱን የመደገፍ ግልጽ የሆነ ቃላት ባያሰሙም ውስጥ ውስጡን ግን ኢህአፓን የሚጎዱ ውሳኔዎች እንዳይተላለፉ ወይንም አቋም እንዳይወሰድ አስደርገዋል። በወቅቱ በድርጅቱ አባልነት በዋናነት የሚጠረጥሩት ሻምበል ሞገስ ወልደ ሚካኤልና ሻምበል አለማየሁ ኃይሌ በደርግ መዋቅር ውስጥ ቁልፍ ቦታ ይዘው ስለነበረ ለሚያደርጉት እንቅስቃሴ አመቺ ነበረ። በመሆኑም አልፎ አልፎ ለግንዛቤ ማዳበር በሚል ከኢህአፓ ጋር ተመሳሳይ አቋም የሚያንጸባርቁ ጽሑፎች ያሰራጩ ነበረ። ይሄም ሆኖ ግን እነዚህ መኮንኖች በስብሰባዎች ላይ በይፋ ወጥተው በግልጽ ለኢህአፓ መከራከር የሚችሉበት ሁኔታ አልነበረም። ይሁንና በህቡዕ በሚያደርጉት እንቅስቃሴ የአንዳንድ የደርግ አባላትን አስተሳሰብ ለመሳብ ችለው ነበረ። በደርግ ውስጥ በኢህአፓ ምክንያት የተፈጠረ ቅራኔና በኋላም ያስከተለው ጥፋት። ኢህአፓ በኮሎኔል መንግስቱ ላይ ግድያ ሙከራ ካደረገ በኋላ በደርግ ውስጥ ከፍተኛ ውጥረት ሰፍኖ ነበረ። ይሄውም በኮሎኔል መንግስቱ ላይ በተደረገው የግድያ ሙከራ አብዛኛው የደርግ አባል ጸረ ኢህአፓ አቋም ሲይዝ፣ ጥቂቶቹ ደግሞ ይህንን ጸረ ኢህአፓ አቋም አይደግፉም ነበረ። በተለይ በዚህ ወቅት የደርግ ሥራ አስፈጻሚ ኮሚቴ አባላት ሆነው ከተመረጡት መካከል የነሻምበል አለማየሁን አቋም የሚደግፉ አባላት ስለነበሩ ውጥረቱ በዚህ ደረጃም ይንጸባረቅ ነበረ። በዚህ ወቅት እኔ ኮሎኔል መንግስቱ ጋር ከተሰለፉ ወገኖች አንዱ ነበርኩኝ። የሕዝብ ድርጅት ጽሕፈት ቤት አባላት በደርግ ውስጥ በተለይም በሥራ አስፈጻሚ ኮሚቴ ያለውን መከፋፈልና ውጥረት በቅርብ የሚያውቁት ከመሆኑም ሌላ በኢህአፓ ወገን ከተሰለፉ የደርግ አባላት ከሻምበል ሞገስና አለማየሁ ጋር ቅራኔ ውስጥ ገብተው ነበረ። የጽሕፈት ቤቱ አባላት ከኢህአፓ ጋር ከነበራቸው ቅራኔ አኳያ የእነዚህን መኮንኖች እንቅስቃሴ በቅርብ እየተከታተሉ ለኮሎኔል መንግስቱ ሁኔታውን እንደሚገልጹለትም የታወቀ ነበረ። በዚህ ረገድ በተለይ የወዝ ሊጉ መሪ ዶክተር ሰናይ ልኬ ከኮሎኔል መንግስቱ ጋር ተቀራርቦ ስለነበረ ሁለቱ በብዙ ጉዳዮች ላይ ይነጋገሩ ነበረ። ከዚያ አኳያ ኮሎኔል መንግስቱ ዶክተር ሰናይ ብሩህ አእምሮና በፖለቲካ እውቀቱም ብስለት ያለው ሰው ስለመሆኑ ደጋግሞ ሲናገር ሲያደንቀው ሰምቻለሁ። ዶክተር ሰናይ ትምህርቱን የተከታተለው በአሜሪካን ሲሆን እዚያም እያለ የማርክሲዝም ፍልስፍና ተከታይና በተማሪዎች እንቅስቃሴ ውስጥም ንቁ ተሳትፎ እንደነበረው ይነገራል። ዶክተር ሰናይ ከአብዮቱ ፍንዳታ ትንሽ ቀደም ሲል ወደ ኢትዮጵያ ተመልሶ በፓስተር ኢንስቲትዩት በመስራት ላይ ያለ የፖለቲካ እንቅስቃሴውን በህቡዕ በማካሄድ ተመሳሳይ ዝንባሌ ያላቸውን ሰዎች ማሰባሰብ ጀምሮ ነበረ። በአብዮቱ መባቻ በወታደሩ ክፍል ላይ ትኩረት በማድረግ ተራማጅ አስተሳሰብ የነበራቸውና የተማሩ መኮንኖችን ወደ እርሱ ለመሳብ ይሞክር እንደነበርም ይነገራል። በዚህ ረገድ ለምሳሌ የአየር ኃይል አባላትን በማነጋገር ቅዳሜና እሁድ ደብረ ዘይት መኮንኖች ክበብ ድረስ እየመጣ የአንዳንድ ወጣት መኮንኖችን ስሜት ለመሳብ ችሎ ነበረ። አብዮቱ እንደፈነዳም ቀደም ሲል በመሰረተው ግንኙነት አማካኝነት ብዙ ሰዎች ከወታደሩን ክፍል ለመመልመል ችሏል። ዶክተር ሰናይ በነበረው የንግግር ችሎታና የአእምሮ ብስለት ኮሎኔል መንግስቱ ስለተመሰጠና ያቀርበው ስለነበረ ደርግ ጽሕፈት ቤት የነበሩ መኮንኖችና ወታደሮችም ያቀርቡት ነበረ። በዚህ ረገድ በተለይ ከዘመቻ መኮንኑ ከኮሎኔል ዳንኤል አስፋው ጋር በመግባባቱ ሁለቱ የቀረበ ግንኙነት ከመፍጠራቸውም ሌላ ዶክተር ሰናይ ለአንዳንድ ወታደሮች የጁዶ ስልጠና መስጠትም ጀምሮ ነበረ። ለፖለቲካ ትምህርት ተልከው ወደ አገር ቤት የተመለሱት ያስከተሉት ፖለቲካዊ ሁኔታ። ለመጀመሪያ ጊዜ ለፖለቲካ ትምህርት ወደ ሶቪየትና ሌሎች ሶሻሊስት አገሮች ተልከው የነበሩ የደርግ አባላትና ከሰራዊቱ የተመለመሉ መኮንኖች ትምህርታቸውን አጠናቀው ወደ አገራቸው ተመለሱ። ትምህርታቸውን አጠናቀው ከተመለሱት መሃል ከደርግ አባላት ሻምበል ፍቅረ ሥላሴ ወግደረስ፣ ሻምበል ለገሰ አስፋው፣ መቶ አለቃ ገበያው ተመስገን፣ ከውጭ ደግሞ የኔ ኮርስ አባል የነበረው ሻለቃ ሽታዬ ደስታ የአየር ኃይል፣ መቶ አለቃ ድንቁ ግሩሙ ከባህር ኃይል፣ መቶ አለቃ ወልደ ማርያም ኃይሌ ከምድር ጦር ይገኙበታል። የፖለቲካ ትምህርት ቀስመው የተመለሱ አባላት ደርግን በተቀላቀሉበት ጊዜ በአካባቢው የነበረው የፖለቲካ መንፈስ ሁሉ ተቀየረ። በደርግ ውስጥ የመከፋፈል ስሜትና እርስ በእርስ ያለመተማመንና መጠራጠር በዛ። የርዕዮተ ዓለም ትምህርት ቀስመው የተመለሱ አባላት ሌሎችን በማግለልና ስለ አብዮት ምንነትና አመራር የበለጠ እናውቃለን በማለት የራሳቸውን ቡድን በመፍጠር አባላትን የቀኝና የግራ መስመር አራማጆች በሚል የመከፋፈል ሁኔታ ይታይ ጀመረ። ስለሆነም በዚያን ወቅት የፖለቲካ ትምህርት ዕድል ያላገኘን አባላት ወደ ሶሻሊስት አገሮች ሄደን የርዕዮተ ዓለሙን ትምህርት የማግኘት ፍላጎት አድሮብን ነበረ። እዚህ ላይ መጠቀስ ያለበት በወቅቱ ከውጭ የፖለቲካ ትምህርት ወስደው የተመለሱ የደርግ አባላት ፍቅረ ሥላሴና ለገሰ አስፋው የደርግ ሥራ አስፈጻሚ ኮሚቴ አባላት ስለነበሩ በጊዜው ለታየው ቅሬታና የመከፋፈል አዝማሚያ ምክንያት ሊሆን ችሏል። በጊዜው የሥራ አስፈጻሚ ኮሚቴ አባል የነበርነው አዲሱ የደርግ መዋቅር በጸደቀ ጊዜ የተመረጥነው ነን። በዚህ ኮሚቴ ውስጥ በአቋም ደረጃ ከኮሎኔል መንግስቱ ጋር የተሰለፉና ከነሻምበል ሞገስ ጋር የተሰለፉ በሚል ግልጽ ያልሆነ ክፍፍል እየታየ ሲሆን ቋሚ ኮሚቴው ውጥረት የሰፈነበት ነበረ። ከጥቂት ጊዜ በኋላ የፖለቲካ ትምህርት ዕድል ከሶቪየት ኅብረትና ከሌሎች ሶሻሊስት ሀገሮች መጣ። የውጭ የፖለቲካ ትምህርት ፕሮግራም የማዘጋጀትና የሚላኩትን ሰዎች የመደልደል ሥራ ጉዳዩ በቀጥታ የሚመለከታቸው ሻምበል ሞገስ በውጭ ጉዳይ ኃላፊነቱ፣ ሻምበል አለማየሁ በአስተዳደር ኃላፊነቱ ስለነበሩና ከደርግ አባላት እነማን እንደሚሄዱ ሐሳብ በማቅረብ በተዘዋዋሪ መንገድ የሰዎች ምርጫ ላይ ተጽዕኖ ነበራቸው።
በዚህ መሠረት ለፖለቲካ ትምህርት የሚላኩ የደርግ አባላት ሲመረጡ እኔ ወደ ሞስኮ የሚሄደውን ቡድን መርቼ እንድሄድ ተመረጥኩኝ። ይሁንና የትምህርት ዕድሉን ያገኙት በሙሉ ሲሄዱ እኔ እንድቀር ተደርጎ የምመራውን ቡድን ሻለቃ ግርማ ይልማ የማስታወቂያ ሚኒስትር፣ ቀጥሎም የባህል ሚኒስትር የነበረው መርቶ እንዲሄድ ተደረገ። ኮሎኔል መንግስቱ በወቅቱ ጠርቶኝ የኔን መሄድ በአሁኑ ጊዜ አስፈላጊ አለመሆኑንና ወደፊት እንደሚታይ ነገረኝ። ለዚህ ውሳኔው ምክንያት የሆነው በዚያን ጊዜ በሥራ አስፈጻሚ ኮሚቴ ውስጥ የነበረው የኃይል አሰላለፍና በአጠቃላይ በደርግ ውስጥ የነበረውን ውጥረት በመመልከት ይመስለኛል። የመጀመሪያዎቹ የደርግ አባላትና ወታደራዊ ካድሬዎች የፖለቲካ ትምህርት ቀስመው ከተመለሱ በኋላ በደርግ ውስጥ ጉልህ የፖለቲካ እንቅስቃሴ ከማሳየታቸውም ሌላ በኢህአፓ ላይ የጠነከረ አቋም ማራመድ ጀመሩ። እነዚህ አባላት በኢህአፓ ላይ አቋም የወሰዱት ሞስኮ በፖለቲካ ትምህርት ላይ ያሉ ጸረ ደርግና ጸረ ወታደር አቋም በተማሪዎቹ መሃል በስፋት እየተንጸባረቀ ሲሄድ በመመልከታቸው ሊሆን ይችላል። ለፖለቲካ ትምህርት ከተላኩት መካከል የኢህአፓን መንፈስ የሚያራምዱት የውጭ ካድሬዎች ብቻ ሳይሆኑ ከደርግ አባሎች ውስጥ የፖሊስ ሰራዊት ተወካይና የደርግ የማስታወቂያ ክፍል አባል የነበረው መቶ አለቃ ገበያው ተመስገን ይገኝበት ነበረ። ይህ መኮንን ጥሩ የፕሮፓጋንዳ ጽሑፍ የማዘጋጀት ችሎታ የነበረው ሲሆን ከነሻምበል አለማየሁ ጋር በነበረው የቅርብ ግንኙነት አስቀድሞም ለኢህአፓ በጎ ስሜት እንዳለው ይጠረጠር ነበረ። በሌላ በኩል ደግሞ ቀደም ሲል አዲስ አበባ በሶቪየት ኤምባሲ በአማርኛ አስተርጓሚነት የሠራውና በኋላም በሞስኮ ፖለቲካ ትምህርት ቤት ያስተምር የነበረው ሩሲያዊው ሚስተር ሼራይፍ የኢህአፓን አቋም በመደገፍ ለፖለቲካ ትምህርት የተላኩትን አባላት ለመከፋፈል ይሞክር እንደነበረ አንዳንዶች በይፋ ተናግረዋል። ይሁንና አብዛኛዎቹ ደርግን ደግፈው በመቆማቸው ለኢህአፓ ወገናዊ የነበሩት ምንም ማድረግ አልቻሉም። ወደ ሀገር ቤት ከተመለሱም በኋላ ይሄ ልዩነት እየተንጸባረቀ ከመሄዱም በላይ በደርግ ውስጥ እየጎለበተ ለመጣው ጸረ ኢህአፓ አቋም መጠናከር አስተዋጽኦ አድርጓል ብዬ ገምታለሁ። ውድ የኢትዮ ሜዳ ቤተሰቦች፣ በምርጥ ገጾች ፕሮግራማችን የጀመርንላችሁ ታሪክ አላበቃም ክፍል 9ን በቀጣይ ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁን እንድታጋሩን፣ የቻናላችን member ወይም ቤተሰብ በመሆን ዝግጅቶቻችንን እንድትደግፉ በአክብሮት እንጠይቃለን።